የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተፈጠረው አለመረጋጋት ቤት ንብረታቸውን ያጡ፣ ሲከፋም ውድ ሕይወታቸውን የተነጠቁ ኢትዮጵያውያን በርካቶች ናቸው። የሕዝብ ተወካዮች ምክር ቤት የተመረጡ የሴቶች ኮከስ አባላት ጉዳት ለደረሰባቸው አካላት ድጋፍ ለማድረግ ከገቢዎች ሚኒስቴርና ከጉምሩክ ኮሚሽን በኮንትሮባንድና ሕገወጥ ንግድ የተገኘ ግምቱ ወደ 34.6 ሚሊዮን ብር የሚጠጋ አልባሳትና የምግብ ቁሳቁስ ድጋፍ ርክክብ አድርገዋል። በርክክቡ ወቅት ንግግር ያደረጉት የገቢዎች ሚኒስትር አቶ ላቀ አያሌው ዘርንና ቋንቋን መሰረት ያደረገ ጥላቻና ግድያ አሁን ላለንበት ጊዜ አይመጥንም፣ በጋራ አንድ ሆነን እድገታችንን ማፋጠን ነው ያለብን ብለዋል።
ህዝብን ከገንዛ ሀገሩ ማፈናቀል፣ ዘርንና ማንነትን ለይቶ ማጥቃት፣ አንዱን መጤ ሌላውን ቤተኛ፣ ያንተ ህይወት የሚቀየረው እነከሌን በማጥፋት ነው ወዘተ በሚል ጥቅመኞችና ስልጣን ፈላጊዎች የውሸት የሴራ ድራማቸውን በንቃት፣ በብስለትና ጥበብ በተሞላበት በመደማመጥ እና ዳር እስከ ዳር አንድ ሆኖ በመናበብ መስራት የሚጠይቅ ወቅት በመሆኑ ነው።
አቶ ላቀ አክለውም ለተፈናቀሉ ወገኖች ድጋፍ የሚደረገው በኮንትሮባንድና ህገወጥ ንግድ ላይ ከተሰማሩ አካላት የተወረሰ ንብረት መሆኑን በመግለጽ ኮንትሮባንድ በሀገርና ሕዝብ ላይ የሚያሳድረው ተጽዕኖ ቀላል የሚባል ባለመሆኑ ሁሉም ሰው ከመንግስት ጎን በመሆን ህገወጦችን ሊከላከል ይገባል ሲሉ መልእክታቸውን አስተላልፈዋል።
የኮንትሮባንድ እንቅስቃሴና ግብርን የመሰወርና የመደበቅ እንዲሁም የንግድ ማጭበርበር በሀገራችን በስፋት እየታየ በመሆኑና እነኚህ ስራዎች ደግሞ የሁሉንም ትብብርና ቅንጅት የሚጠይቁ በመሆናቸው ምክር ቤቱ አጽንኦት እንደሚሰጥልን በዚሁ አጋጣሚ ጠይቃለሁ።
የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው የአርቲስት ሃጫሉ ሁንዴሳ ሞትን ተከትሎ የተፈጠረው ችግር እጅግ አሳፋሪና ሊደገም የማይገባ ነው ያሉ ሲሆን በዚህ ምክንያት የተፈናቀላችሁና ጉዳት የደረሰባችሁ ዜጎች አይዟችሁ፣ ሁሌም ከጎናችሁ ነን ብለዋል።
እነዚህን ወገኖቻችን፣ ወንድሞቻችን፣ እህቶቻችን ኢትዮጵያውያንን አይዟችሁ፣ ከጎናችሁ ነን፣ ይሄም ያልፋል፣ ነገ የተሻለ ነገር ይመጣል፣ የተሻለ ነገር ይሆናል፣ በጋራ ደግሞ ይህን እውን እናደርገዋለን።
አቶ ታገሰ አክለውም የሀሳብ ልዩነት የትኛውም ዓለም ላይ አለ ያሉ ሲሆን ብሔራዊ ጥቅምንና አንድ ሊያደርገን በሚችል ሀገራዊ ስራ ላይ ግን መተባበር አለብን ብለዋል።
የሀሳብ ልዩነት፣ የአመለካከት ልዩነት የትም ዓለም ላይ ሊኖር ይችላል፣ ይገኛልም፣ ወደፊትም ሊቀጥል ይችላል። አገራዊ ጥቅም ኢትዮጵያን በሚመለከት፣ ኢትዮጵያውያንን በሚመለከት ባለን ጉዳይ ላይ ሁላችንም በጋራ በጽናት መቆም ይገባናል።
ለተፈናቀሉ ዜጎች በብር ሲሰላ ወደ 34.6 ሚሊዮን ብር የሚያወጣ ቁሳቁስ መሰብሰቡን የተናገሩት ደግሞ የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ ናቸው።
በችግሩ ውስጥ ለሚገኙ ወገኖቻችን ተደራሽ ለማድረግ ለታሰበው የድጋፍ ጥያቄ 34 ሚሊዮን 655,800 ሚሊዮን ብር የተገመቱ የድጋፍ ቁሳቁሶች ማለትም የምግብ ዘይቶችን፣ ስኳር፣ ምስር፣ ፓስታ፣ አልባሳትና ጫማዎችን በተከበረው የሕዝብ ተወካዮች ምክር ቤት የሴቶች ኮከስ አመራርና አባላት በኩል በጉዳቱ ውስጥ ለሚገኙ ወገኖቻችን ድጋፍ ይሆን ዘንድ አቅርበናል።
ጉዳት የደረሰባቸው ከተሞች ድረስ በአካል በመሄድ ለተጎጂዎቹ በቀጥታ ድጋፉን እንደሚያደርጉ የገለጹልን በሕዝብ ተወካዮች ምክር ቤት ተመራጭ የሴቶች ኮከስ ሰብሳቢ ወይዘሮ አበባዬ ገዛኸኝ ናቸው።
ይሄንን ቦታው ድረስ አድርሰን ለተጎጂው በአካል የማድረስ ስራ ነው የምንሰራው። በተልእኮ አይደለም የምናደርገው። ምክንያቱም ተደራሽነቱን ለማረጋገጥም ጭምርና ይህ የተከሰተው ችግር ደግሞ የሰው ልጅ የሚያደርገው ችግር አይደለም። እጅግ ዘግናኝ አሳፋሪ ስራ ነው የተሰራው።